ኢትዮጵያ ባለፉት ጊዜያት በተፈጥሮና ሰው ሰራሽ ችግሮች ተወጥራ ቆይታለች። በዚህ ሳቢያም በርካታ ዜጎች ለችግር ተጋልጠዋል ሲል የጀመረው የጤና ሚኒስቴር መግለጫ፣ በሰሜኑ የሀገራችን ክፍል የተፈጠረው ጦርነት በአማራና በአፋር ክልሎች የሚገኙ ዜጎችን ከቀያቸው እንዲፈናቀሉ፣ ሶማሌ ክልልን ጨምሮ በኦሮሚያ፣ ደቡብና ደቡብ ምዕራብ ኢትዮጵያ አንዳንድ ዞኖች የተፈጠረው ድርቅ ደግሞ ዜጎችን በእጅጉ ፈትኗል። ዛሬ በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የተፈጠረውን ችግር ተከትሎ በዜጎች ላይ የከፋ የጤና ችግር እንዳይደርስ ጤና ሚኒስቴር ከአጋር አካላት ጋር በመሆን የተለያዩ የጤና አገልግሎቶችን ሲሰጥ ቆይቷል። ከእነዚህም መካከል በአፋር ክልል በ16 መጠለያዎች ከሚገኙ 294 ሺህ ዜጎች መካከል ለ120 ሺህ ለሚሆኑ በተለያዩ በሽታዎች እንዳይጠቁ ክትባት ተሰጥቷቸዋል።
ከ120 ሺህ በላይ የሚሆኑ በመጠለያ ያሉ ዜጎቻችን በአፋር ክልል የኮሌራ ክትባት አግኝቷል። ይህ ብቻም ሳይሆን ደግሞ የኩፍኝ ክትባት እንዲሁም ደግሞ ሌሎችም ተያያዥ ይነሳሉ ተብሎ የሚፈሩትን ወረርሽኞች እንዳይነሱ ከፍተኛ ጥረት እየተደረገ ይገኛል። ከዚሁ ጋር አያይዘን እንግዲህ የቅኝት ስርዓታችን በየቀኑ ወጣ ያሉ ህመሞችና በሽታዎች ሲነሱ ቶሎ መለየትና አስቸኳይ መልስ መስጠት፣ ወረርሽኝ ከሆነ አስፈላጊው ጥንቃቄ እንዲደረግም ሰፊ ስራዎች ሲሰሩ መጥተዋል።
በጊዜያዊ መጠለያ ለሚገኙ ዜጎች በተለይም ለአጥቢና ነፍሰ ጡር እናቶች፣ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ደግሞ በምግብ እጥረት እንዳይጎዱ አልሚ ምግብ እንዲዳረስ መደረጉን በመግለጫው አንስተዋል። ይህም በመደበኛ ከሚሰጠው የሰብአዊ ድጋፍ ባለፈ ተንቀሳቃሽ የጤናና የስርዓተ ምግብ ባለሙያዎች ቡድን በማቋቋም ድጋፍ እየተደረገ እንደሚገኝም ገልጸዋል።
በአፋር ክልል 30 የሚሆኑ የተደራጁ የጤናና የስርዓተ ምግብ ቡድን አሉ። እነዚህ በጣም ሰፊ ስራ የሚሰሩ ናቸው። የራሳቸው መኪና አላቸው። አስፈላጊውን ግብዓት ይዞ ከ5 ከ6 ጤና ሙያተኞችን የያዘ አጋር ድርጅቶቻችን በደንብ የሚደግፉን ቡድኖች ናቸው።
ሰብአዊ ድጋፉን የድንገተኛ አደጋ ምላሽ ግብረ ኃይል ተቋቁሞ በምክትል ጠቅላይ ሚኒስትር እየተመራ በየሁለት ሳምንቱ መረጃዎችን በመለየትና የጤና ሚኒስቴር ከተለያዩ አጋር አካላት ጋር በመሆን እየሰራ እንደሚገኝ ያነሱት ዶክተር ደረጀ፣ በእያንዳንዱ መጠለያዎች ጊዜያዊ ክሊኒክ ተቋቁሞ በባለሙያዎች ታግዞ መደበኛ የጤና አገልግሎት እንዲያገኙም ይደረጋል። ይህ ድጋፍ በአማራ ክልል የሚተገበር ሲሆን በክልሉ ከ1.2 ሚሊዮን በላይ ዜጎች ተፈናቅለው በየመጠለያውና በዘመድ አዝማዱ ተጠግተው እንደሚኖሩም ይናገራሉ።
አብዛኛው አስቸጋሪ ቦታ ስለሆነ የዞሩ አገልግሎት እንዲሰጡ ለማድረግ 53 የሚሆኑ ተንቀሳቃሽ የጤናና የስርዓተ ምግብ አገልግሎት የሚሰጡ የጤና ቡድኖችን አቋቁመናል። የተደራጁ ናቸው። ሰፊ እንቅስቃሴ እያደረጉ ነው የሚገኙት። እስካሁን እንግዲህ ቅርብ በደረሰ መረጃ 130 ሺህ በላይ የሚሆኑ ዜጎች እዛው በመጠለያ ካምፕ ውስጥ እያሉ መሰረታዊ የጤና አገልግሎት አግኝተዋል።
በጦርነቱ ምክንያት ለከባድ የአእምሮ ችግር የተጋለጡ ዜጎችን የስነ ልቦና ድጋፍ ለመስጠት ከ600 በላይ የአእምሮ ጤና ባለሙያዎች ወደ አማራ ክልል እንዲሄዱ ተደርጎ 10 ሺህ ለሚሆኑ ዜጎች የስነ ልቦና ድጋፍ ተደርጎላቸዋል።
600 በላይ የሚሆኑ ሳይካትሪስቶችን ሌሎችም የአእምሮ ጤና ባለሙያዎችን አሰልጥነን ወደ እያንዳንዱ ክልል እንዲወርዱ አድርገናል። ለከፋ የአእምሮ ጤና የተጋለጡትን ደግሞ በተለየ መንገድ ሕክምና ይሰጣሉ ማለት ነው። እስካሁን እንግዲህ በአማራ ክልል ውስጥ ብቻ በዚህ ጥረት ከ10 ሺህ በላይ የሚሆኑ ሰዎች የአእምሮ ጤና አገልግሎት አግኝቷል።
ጾታዊ ጥቃት የደረሰባቸው ህጻናት ወደ ሕክምና እንዲመጡና የህግ ድጋፍ እንዲያገኙም ጥረት እየተደረገ ይገኛል።
በአጭር ጊዜ ውስጥ 35 የሚሆኑ የአንድ መስኮት አገልግሎት የሚባል የጤና አገልግሎት የሚያገኙበት፣ የህግ ምክር የሚያገኙበት፣ ፖሊሶችና አቃቢ ህጎች ከጤና ሙያተኞች ጋር ሆነው አገልግሎት የሚሰጡበትን ሰፊ ስራ ሰርተናል።
በጦርነት ምክንያት የወደሙ የጤና ተቋማትን ወደ ስራ ለማስገባት 80% የሚሆኑት ወደ ስራ ገብተዋል። ከሰው ሰራሽ ችግር ባለፈ በሶማሌ ክልል፣ በኦሮሚያ፣ ደቡብና ደቡብ ምዕራብ ኢትዮጵያ አንዳንድ ዞኖች የተከሰተው ድርቅ ደግሞ አስከፊ የጤና ጉዳት እንዳያደርስ የተለያዩ ስራዎች መሰራታቸውን በመግለጫው አንስተዋል።
ድርቅ በተከሰተባቸው ቦታዎች በሶማሌ ክልል ላይ ከ193 ሺህ በላይ የሚሆኑ ዜጎች እንዲሁም ደግሞ በኦሮሚያ ክልል ከ424 ሺህ በላይ የሚሆኑ ዜጎች የኮሌራ መከላከያ ክትባት ወስዷል። ይህ ብቻም ሳይሆን የኩፍኝ መከላከያ ክትባትም በእነዚሁ አካባቢዎች ላይ በስፋት እንደተሰጠ በዚሁ ማንሳት እፈልጋለሁ።
ስራው ከዓለም አቀፍና ሀገር አቀፍ ረጂ ድርጅቶች ጋር በመሆን የተሰራ ነው ያሉት ሚኒስትር ዴኤታው፣ በዋናነት ለችግር የተጋለጡትን የመለየት ስራም ተሰርቷል። በነበረው ችግርም 14% የሚሆኑ ህጻናት ለምግብ እጥረት የተጋለጡ መሆናቸውን በጥናት የተለየ ሲሆን አንድም ሰው ግን በድርቅ ምክንያት ህይወቱ አላለፈም ብሏል።
14% የሚሆኑ ህጻናት ለምግብ እጥረት እንደተጋለጡ መረጃዎቻችን አሳይቷል። እስካሁን ባለን መረጃ በድርቁ የሰው ሕይወት አላለፈም። ለረሃብ የተጋለጡ፣ የከፍተኛ የሆነ የምግብ እጥረት ያጋጠማቸው ህጻናት፣ እርጉዝ እናቶችና አጥቢ እናቶች ቢኖሩም በህይወት ያለፈ ሰው የለም።
ይኸው ጦርነት በትግራይ ክልል የሚገኙ ዜጎችንም ለችግር ዳርጓል። የኢትዮጵያ መንግስትም ከዓለም የጤና ድርጅትና ግብረሰናይ ድርጅቶች ጋር በመሆን በየቀኑ ወደ ትግራይ የተለያዩ የመድኃኒት አቅርቦቶችን እያደረሰ እንደሚገኝ ገልጸዋል።
ዜጎችም ተፈናቅለው ወደ አማራ ክልል እየመጡ እንደሆነ መረጃዎች እየደረሰውን ይገኛሉ። በትግራይ ክልል ውስጥ ለሚደረገው የጤና አገልግሎት መንግስት ኃላፊነትንም መውሰድም ስላለበት እንደ ጤና ሚኒስቴር ከዓለም ጤና ድርጅት ጋር በመሆን እንዲሁም ደግሞ ሌሎችም ዓለም አቀፍ ተቋማት ጋር በመሆን በተለይ ለወባ፣ ለቲቢ፣ ለኤችአይቪ የሚያገለግሉ መድኃኒቶችን በየቀኑ በሚደረገው የአየር ትራንስፖርት እየተላከ ነው የሚገኘው።